አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁልኝ? እኔ ያለሁ አልሐምዱሊላህ ረብል ዓለሚን። ሰላማችሁን አላህ ያብዛልኝ። ወጥቶ ከመቅረት አላህ ይጠብቀን ማለት ነው። እንግዲህ ባለፈው እኔም ለቅቄ ነበረ እነ ብሬክስ ሁሉም በ social media ምስኪን የሆነች እህታችን ራሴን አመመኝ ብላ ወጥታ ያው ወድቃ ሐኪም ቤት ገብታለች ተብሎ ነበረ። በጣም የሚያሳዝነው ነገር ኦፕራሲዮን ገብታ ነበረ ሳተርፍ ቀረች ማለት ነው። ወላሂ በጣም ነው የሚያሳዝነው። ወጥቶ ከመቅረት አላህ ይጠብቀን። ዘመዶቿንም እንግዲህ መጽናናቱን ይስጣቸው። በጣም ከባድ ነው። ልጅ ሰርታ ትመጣለች፣ እንደ ሰው ልጅ ተለውጣ ትመጣለች ብለው ሲጠብቁ እንደዚህ የከፋ ዜና መስማታቸው በጣም ነው የሚያሳዝነው። ከባድ ነው። በሰው ሀገር ሞት አይቀርም ለሁላችንም፣ ግን በሰው ሀገር ሲሆን ደግሞ የበለጠ ይጎዳል ማለት ነው። ቤተሰብም በጣም ነው የሚጎዳው እና እንዲህ እንዲህ ሆናለች ልጃችሁ ሲባል ምክንያቱም ተለውጣ መሄዷን እንጂ የሚያስቡት በሰው ሀገር ትቀራለች ብለው ልጃቸውን አያስቡም። እና እንግዲህ እህቷንም አለን ያበርታት ማለት ነው። ወላሂ ልአዚም። እና ደግሞ በጎፋ ዞን የተከሰተውን ነገር ሁላችንም እናውቃለን። እና እኔ የገረመኝ አብይ እውነት ሀዘን ገብቶት ነው የህዝቦቹ ለቅሶ የህዝቦቹ መሞት አሳስቦት ነው ከቦታው ሂዶ ያለቀሰው። አማራ በወለጋ ስንቱ ንጹሐን ሲታረዱ አማራ ሲጨፈጨፍ የት ነበር? እኔ እኮ በጣም ነው የሚገርመኝ። መርጦ አልቃሽ። እኔ ሁላችንም አዝነናል። ምክንያቱም በላአ ነው። በላአ ደግሞ ንጹሐን ሁሉንም አይመርጥም። ሳዘኑ የጎፋ ነዋሪ ተማሪዎች እንግዲህ ቤተሰቦቻቸውን ተሰነባብተው ወደ ከተማ ለትምህርት ሄደው ቤተሰቦቻችሁ በድንገት እንደዚህ ሆኖ አለቁ ብለው ሲባሉ እንግዲህ ሀዘኑ በጣም ከባድ ነው። ወላሂ ለአዚም እኔ እንጃ በአንድ ቤተሰብ እንደዚህ ያኔ በላው ከባድ ነው። ትምህርት ልንወስድበት ይገባል። እስኪ ሀገራችንን ሰላም ያድርገው። እርስ በርሳችን አለመዋደዳችን አለመወፋፈቃችን ነው ይሄን ነገር እያመጣብን ያለውና ዱዓ አላህ ምህረቱን እንዲሰጠን ዱዓ ማድረግ ነው ያለብን። ስበቡ ማድረስ እኔ እንጃ። ሁሉም ሰላም ሰላም እፈልጋለሁ ይላል። ሰላም ግን የሚሰጥ የለም። ይህ ነገር ሊያስተምረን ብዙ ነገር ሊያስተምረን ድሬዳዋ ባለፈው የተነሳ የእሳት አደጋ አይታችሁታል። እንግዲህ ኢትዮጵያ በጣም በላውም እየበዛ ነው ያለው። ብቻ አላህ ይስቱር፣ አላህ ይጠብቀን ከእንደዚህ አይነት ነገር ሀገራችንን ሰላም ያድርገው። ወተን ከመቅረት አላህ ይጠብቀን። ከባድ ነው ማለት ነው። ኢትዮጵያውያን ሁላችንም ኢትዮጵያም ሀገራችንም በቃ በደም ተጠምታለች። ኸይር ስራ መስራት አቅቶናል። ወንድም ወንድሙን በቃ የከፋ ነገር እየሰራን ስለሆነ አላህም እያሳየን ነው። በቃ ተውበት አናደርግም። ሀገራችን ሰላም ይሁን። እኔ እንጃ መንግስታችን አሁን ሄዶ እንደዚያ ሲያለቅሱ ባለስልጣን እንዴ የአማራ እናት ስታለቅስ እንባ ሀገራቸው ካደጉበት ቀዬ ተፈናቅለው ስንት ንጹሐን አንድ ቤተሰብ ስንት እያለቀ የዛን ሰዓት የት ነበር? በጣም ነው የሚገርመው። ብቻ አላህ እነሱን የሚያጽናቸው። ምስኪን በጣም ነው የሚያሳዝነው። ደግሞ ትምህርት ከሆነ እንግዲህ አብይ ማለት ነው የአማራ ደም እንደዚህ ሆነው እንደሆነ እንዴት እንዲሁ ሀዘን ይግባው። ከአላህ የመጣ በለአ ነው ያስለቅሰው ወላ እኔ እንጃ። በጣም የሚገርመኝ ነገር ሰው ሁላችንም አዝነናል፣ ግን እሱ ልበ ደንዳናና አማራን ብቻ ነው መሰል እያስጨፈጨፈና ሲሞቱ ያኔ ሰው ነፍስ መስሎ የማይታየው መሰለኝ ወላሂ። እና ሰላሙን ያንጣልን፣ ኸይሩን ያንጣልን። እስኪ ትንሽ ተሰምቶት እንኳ ርህራሄ ቢኖረው ማለት ነው። ሀዛ እስኪ እንዴት እንደሆነ ሲያለቅሱ ሲሉ ቦታውን ሂዶ ሲያየው ያኔ ሬሳ ሲያይ ትንሽ ርህራሄ እንኳ ቢሰማው ሀገራችን ሰላም ቢሆን ወላሂ እኔ እንጃ። ሀገራችን ከቀን ወደ ቀን ህዝቦቿ እያለቁ በስደት ልጆቿ እያለቁ ነው ያለው። አገር ቤትም በቃ ግማሹ በጎርፍ ግማሽ በቃ በላአውም ሊቆም አልቻለም። ምክንያቱም ምን ኸይር ስራ ሰርተን ጠይቢቁ ወላሂ በዛም ሄዳችሁ እንደዚህ ነው በቃ ስደት ሀገር ምቶ ግማሹ አበደ ነው፣ ግማሹ እንደዚህ ሆነ፣ ግማሹ ወደቀ፣ ግማሹ ሞተ። በቃ ይሄ ነው ሊሰማ የቻለው። ከስንት አመት ወዲህ ሲጀመር ህዝቦቿም ስደት መጥተው ማለቅ ሆኗል። እዛውም ሆነው በቃ ማለቅ ሆኗል። እኔ እንጃ ሰላም ያጣንበት ጊዜ ላይ ነው የደረሰው። ኢትዮጵያ ወዴት እየሄደች እንደሆነ፣ ህዝቦቿን በቃ እርስ በርሱ መብላላት እንጂ ሰላም ፍቅር ጠፍቷል። ከመሪያችን ጀምሮ መሪያችንም እኔ እንጃ መርጦ አልቃሽ ነውና ብቻ አላህ ኸይር ያድርገው እላችኋለሁኝ።